ወንድሞቼና እህቶቼ አንድ ነገር ልንገራችሁ። ዮሴፍ አምላክ የእኛም አምላክ ነው። ከእኛ ፈቃድን ብቻ ይሻል። እኛን የመለወጥ ኃላፊነት የእርሱ እንጂ የእኛ አይደለም። ስለዚህ ጌታ ሆይ እኔ መለወጥ እፈልጋለሁ፣ የመለወጥ ኃይል ግን የለኝም። ስለዚህ ለብዙ ዘመናት ልጄ ሆይ ልብህን ስጠኝ ያልከኝን ልቤን ውሰድና ያንተው ምርጥ ዕቃ አድርገኝ እንበለው። ከእግዚአብሔር ጋር መጣበቅን እንውደድ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጉብዝናን ወራት እንደ ዮሴፍ። ብዙዎች እንደሚስማሙት የጉብዝና ወራት የሚባለው ከ20 እስከ 40 ዓመት ያለ ጊዜ ነው። ይህ ወራት ደግሞ ብዙዎቻችን በጸረ ክርስትና ፍልስፍናዎች ማለትም ካፒታሊዝም፣ ሶሻሊዝም፣ ኮሙኒዝም፣ ግራ ዘመምና ቀኝ ዘመም ፖለቲካ የምንያዝበት ወራት ነው። ሂውማኒዝም የሚባል የፍልስፍና አይነት የችግሮቻችን መፍትሄ ሁሉ ያለው በእኛ እጅ እንጂ በሌላ አካል አይደለም ይላል። መጽሐፍ ቅዱስ ግን አቤቱ የሰው መንገድ ከራሱ እንዳይደለ አውቃለሁ ይላል። ኤርሚያስ ምዕራፍ 10 ከቁጥር 23። ቅዱስ ዳዊትም ይህንን ቢያውቅ ቅዱስ መንፈስህን ከእኔ አትውሰድብኝ አለ። መዝሙር ምዕራፍ 50 ከቁጥር 12። ከዚሁ በተጨማሪ ብዙ ወጣቶች ለአላስፈላጊ ጾታዊ ግንኙነት፣ ለጫት፣ ለሐሽሽ፣ ለስካር ይጋለጣሉ። በ2001 እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ የተደረገ ጥናት እንደሚያመለክተው ኮሌጅ ውስጥ ከገቡ ወጣቶች 71%ቱ ሳይጋቡ ጾታዊ ግንኙነት ያደርጋሉ። መጽሐፍ ቅዱስ ግን እንዲህ ይላል፣ ልጄ ሆይ ስማ፣ ጠቢብም ሁን፣ የልብህን ሐሳብ አቅና፣ የወይን ጠጅ ጠጪ አትሁን፣ ለስጋም አትሳሳ፣ ሰካራምና አመንዝራ ይደኸያል። ምሳሌ ምዕራፍ 23 ከቁጥር 19 እስከ 22። ወጣቱ ዮሴፍ ወልደ ያዕቆብ ለብዙዎቻችን አርአያ ሊሆን የሚችል ነውና ከሕይወቱ መማር ያስፈልገናል። ታዲያ ዮሴፍ ማን ነው? ያዕቆብ ከ12 ልጆቹ መካከል ዮሴፍን አብልጦ ይወደው ነበር። ከመውደዱም የተነሳ በእረኛ አቅሙ ለልጁ የንጉስ ልጆች የሚለብሱትን አይነት በብዙ ሕብር ያጌጠ ልብስ አልብሶታል። ዘፍጥረት ምዕራፍ 37 ከቁጥር 3። ከሚወዳት ራሔል ያገኘውን የሽምግልና ልጁን እንደሚወደው ያዕቆብ በግልጽ ያሳይ ነበር። ትንሹ ዮሴፍ በአባቱ የተወደደውን ያህል በወንድሞቹ ዘንድ የተጠላ ነበር። በዚያ ላይ እርሱም ለወንድሞቹ እየመጣ የሚነግራቸው ነገር ጥላቻቸውን አባባሰው። ሲለው ዛሬ በህልሜ አብረን ነዶ ስናስር የእናንተ ነዶ እኔ ላሰርኩት ነዶ ስትሰግድ አየሁ ይላቸዋል። በሌላ ቀን ደግሞ ፀሐይ፣ ጨረቃና 11 ከዋክብት ሲሰግዱልኝ አየሁ አላቸው። ወንድሞቹ በጥላቻ ውስጣቸው አረረ። አባቱ ያዕቆብ ግን ነገሩን በልቡ ይጠብቀው ነበር። ዮሴፍ የ17 ዓመት ልጅ ሲሆን አባቱ እስቲ ለወንድሞችህ ስንቅ አድርስ ብሎ ላከው። ከቤቱ ያልወጣው ብላቴና በምድረ በዳ ሲጓዝ መንገድ ስቶ ጠፋ። እግዚአብሔር ግን መልአኩን ልኮ መንገድ አሳይቶ ወደ ወንድሞቹ መራው። ወንድሞቹ በግ ወደሚጠብቁበት ስፍራም በብዙ ድካም ደረሰ። በልጅ ጉልበቱ ለ11 ሰው የሚበቃ ስንቅ ተሸክሞ እየተንገዳገደ ሲመጣ ወንድሞቹ ገና ከሩቅ ተመለከቱት። ህልመኛው መጣ ብለው ተሳሳቁ። ወደ እነርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። ዘፍጥረት ምዕራፍ 37 ከቁጥር 18። ስንቃቸውን ተቀብለው እረፍት እንኳን አልሰጡትም። ጌጠኛ ልብሱን ገፈው ወደ ጉድጓድ ጣሉት። እሱን ከጉድጓድ አስረው ያመጣውን ምግብ ሊበሉ ተቀመጡ። ምግብ ላይ እያሉ ግን ከገበታው መካከል ድንገት ሐሳብ ብልጭ ያለለት ይሁዳ ተነሳ። ወንድሙን ዮሴፍን ለነጋዴዎች ለመሸጥ መከረ። ሁሉም ደስ አላቸው። በእሱ ግፊትም ምስኪኑ ዮሴፍ በ20 ብር ተሸጠ። ተንኮለኞቹ የዮሴፍ ወንድሞች ወደ አባታቸው ሲመጡ በግ አርደው ጌጠኛ ልብሱን በደም ነክረው ነበር። በየቀኑ በቅናት ሲያዩት የነበረችውን ቀሚስ እንደማያውቁ ሆነው ይህ የልጅህ የዮሴፍ ልብስ ነውን? ብለው ጠየቁት። አዎ የልጄ ልብስ ነው፣ አውሬ በልቶታል ማለት ነው ብሎ ታላቅ ለቅሶን አለቀሰ። ታስታውሱ ከሆነ ያዕቆብም አባቱን ይስሐቅን የበግ ደም በሰውነቱ ቀብቶ በማታለል የኤሳውን በረከት በተንኮል ቀምቶ ነበር። ብድር በምድር ሆነና ነገሩ በእርጅናው ዘመን በተራው ልጆቹ የበግ ደም በልጁ ልብስ ላይ ነክረው አታለሉት። ያዕቆብ ስለሚወደው ልጁ ዓይኑ እስከሚደክም አለቀሰ። ዛሬ በትንሣኤ በዓል ሰሞን ስለ ብሉይ ኪዳኑ ዮሴፍ ለምን እናነሳለን? በእርግጥም ለአንዳንዶች እንደሚመስላቸው ኦርቶዶክሳውያን ከኦሪት ተጽዕኖ አልተላቀቅን ይሆን? በፍጹም አይደለም። የዮሴፍ ሙሉ ታሪክ በሐዲስ ኪዳን መነጽር ስናነበው ስለ መድኃኔዓለም ክርስቶስ የማዳን ስራ የተነገረ ትንቢታዊ ታሪክ ነው። ስለዚህ አሁን የምንናገረው አባቱ ያዕቆብ ይወደው ስለነበረው ስለ ዮሴፍ ሳይሆን የባህሪ አባቱ እግዚአብሔር አብ የምወደው ልጄ ይህ ነው ብሎ ስለመሰከረለት ክርስቶስ ነው። በሚያያቸው ህልሞች ውስጥ ለዮሴፍ ስግደት ሲቀርብለት ሰምቶ አባቱ ያዕቆብ ነገሩን ይጠብቀው ነበር ከሚለው ጥቅስ ይልቅ በቤተልሔም እረኞች ሲሰግዱለት አይታ ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ስለሚለው ጥቅስ ለመናገር እንጓጓለን። ሉቃስ ምዕራፍ 2 ከቁጥር 19። አሁን የምንነጋገረው በ17 ዓመቱ በምድረ በዳ ስለጠፋው ዮሴፍ ሳይሆን በ12 ዓመቱ በኢየሩሳሌም ጠፍቶ ስለነበረው ክርስቶስ ነው። ሉቃስ ምዕራፍ 2 ከቁጥር 42። ዮሴፍ ለወንድሞቹ ስንቅ ይዞ ሲሄድ ገና ከሩቅ አይተው ተማከሩበት። በጌታችን የሆነውም ይኸው ነበር። የዮሴፍ ጨካኝ ወንድሞች ወደ እነርሱ ሲቀርብ ሲያዩት ከአባቱ ዘንድ ሰላምን ይዞላቸው በመጣው ምስኪን ላይ ክፋትን ሊማከሩበት እንደጀመሩ ልበ ደንዳኖቹ አይሁድም ኢየሱስን ሲያዩት ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናገኝ ተባባሉ። ቅዱስ ኤፍሬም ዮሴፍን ልብሱን በጭካኔ እንደገፈፉት ጌታችንንም ልብሱን ገፈፉት። ዮሴፍን ጉድጓድ ውስጥ ጥለው ወንድሞቹ ሊበሉ እንደተቀመጡ አይሁድም ጌታችንን ከምድር ቤት አስረው ፋሲካን ሊበሉ ተቀምጠው ነበር። በገበታ ላይ ሆኖ ዮሴፍን የመሸጥ ሐሳብ ይሁዳ እንዳሰበ ሁሉ ስመ ሞክሼው ይሁዳም ከምሴተ ሐሙስ ማዕድ ተነስቶ በቀድሞ ይሁዳ 20 ብር ላይ 10 ብር ጨምሮ ክርስቶስን እንደ ዮሴፍ ሸጠው። ምስኪኑ ዮሴፍም ያለ ተቃውሞ ተሸጠ። ቅዱስ ዮሐንስ ሐጺር ዮሴፍን የሸጡት ወንድሞቹ ብቻ ሳይሆኑ ዝምታው ነው። ወንድሞቼ ናቸው ቢል ኖሮ አሕዛብም እሺ ብለው አይገዙም ነበር ብሎ የዮሴፍን መታገስ አድንቋል። እዚህ ላይ እንጠይቃለን፣ ዮሴፍ ሞቷል ወይስ አልሞተም? ያዕቆብን ብትጠይቁት የልጁን ልብስ እያሳየ እንባውን እያዘራ አዎ ሞቷል ይላችኋል። እሱ ግን በግዞት ሀገር በግብጽ አዛዥ ናዛዥ ሆኖ ነበር። ስለዚህ ሞቷልም አልሞተምም። በስቅለት ዕለት በስጋ ሞትን የቀመስከው ሆይ ኦ ዘጥዕመ ሞተ በስጋ እያሉ ሲሰግዱ የሚውሉት ኢትዮጵያውያን ሊቃውንት የዮሴፍን ጌጠኛ ልብስና የዮሴፍን ሰውነት በኢየሱስ ክርስቶስ በአምላክነቱና በስጋው ይመስሉታል። የዮሴፍ ልብሱ በደም ተለውሶ ሞተ ቢባልም እሱ ግን በሕይወት እንደነበረ መድኃኔዓለም ክርስቶስም በስጋው ሲሞት በመለኮቱ ሕያው ነበር። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18። ያዕቆብ ስለ ልጁ ሞት ያለቀሰውን ለቅሶ ደግሞ ሊቃውንቱ ድንግል ማርያም ስለ ልጇ መከራ ካለቀሰችው ለቅሶ ጋር ያነጻጽሩታል። ርቱዐ ሃይማኖት የተባለው ሊቅ የአበው አለቃ የያዕቆብ ለቅሶ ዛሬ ታደሰች በማለት የድንግል ሐዘንን ያደንቃል። ቅዱስ ያዕቆብ ዘስሩግም በስቅለት ዕለት ግብረ ሕማማት ላይ በሚነበበው ድርሳኑ ያዕቆብ ስለ 12ኛው ልጁ ካለቀሰ ድንግል ማርያም በድንግልና ጸንሳ ስለወለደችው አንድ ልጇ እንደምን አታለቅስ ብሎ እንባዋን ያስባል። ያዕቆብ የዮሴፍን ሞት ሰማ እንጂ አላየም። ድንግል ግን ልጇ ሲገረፍ አይታለች። ያዕቆብ የልጁን ልብስ ይዞ ለማልቀስ ታድሏል። እመቤታችን ግን የልጇን ልብሱን ገፈውታል። ስለዚህ የማርያም ለቅሶ ጥልቅ ነው። ወደ ዮሴፍ ታሪክ እንመለስ። ወንድሞቹ በግፍ የሸጡት ዮሴፍ ወደ ግብጽ ሲወርድ ጲጥፋራ በተባለ ባለስልጣን ቤት አገልጋይ ሆነ። በሄደበት እግዚአብሔር ሞገስ የሰጠው ዮሴፍ በዚህ ሹም ቤት ውስጥም በሁሉ ነገር አዛዥነትን አገኘ። ሁሉ ነገር ተገዛለት ስንል ግን ሁሉን ካስገዛለት ሰው ከጲጥፋራ ሚስት በስተቀር መሆኑ ግልጽ ነው። ይህች ሴት ዓይኗን ጣለችበት። በዝሙት ጦር ልትወጋውና ልትጥለው ብዙ ጊዜ ሞከረች፣ ወተወተችው። ዮሴፍ ግን በፈጣሪ ፊት ኃጢአትን አልሰራም አለ። ወጣት ነኝ፣ በሰው ሀገር ነው ያለሁት፣ በግፍ ተሸጫለሁ፣ ይልቅ ቢያልፍልኝ ይሻላል ብሎ ለኃጢአት ሰበብ ሳይደረድር ለጲጥፋራ ሚስት አልሸነፍም አለ። ሴቲቱ በዮሴፍ ላይ ብዙ ያልተሳካ ሙከራ ካደረገች በኋላ አንድ ቀን ግን ዮሴፍን ሰው በሌለበት መኝታ ቤት አገኘችው። ዛሬስ አልለቅህም ብላ ያዘችው። ዮሴፍ ግን በእሷ እጅ አልወደቀም። ልብሱን ጥሎላት ሸሸ፣ ወደ ውጪ ወጣ። የጲጥፋራ ሚስት ዮሴፍን ይዤ አስቀራለሁ ብላ ስትፎክር ልብሱን ብቻ ታቅፋ ቀረች። እፍረቷን መሸከም ስላቃታት ዮሴፍ ጥሏት እንደሸሸ ሳይሆን ታማኝነቱን ትቶ እንዳስቸገራት አድርጋ የሐሰት ወሬ ነዛች። ምስኪኑ ዮሴፍ ከዚህ በኋላ ወደ እስር ቤት ወረደ። በዚህም ሳለ ሁለት ጓደኞች አፈራ። ለሁለቱ ጓደኞቹ ህልም ፈቺ ሆነ። አንደኛው ወደ ሞት፣ ሌላኛው ወደ ሕይወት እንደሚሄዱም እዚያው እያሉ ነገራቸው። ዮሴፍ ጸጋ ነበረውና ያለው ነገር ተፈጸመ። ይህ ህልም የመፍታት ጸጋውም ዮሴፍን በግብጽ ከፈርዖን ቀጥሎ እንዲሾም አደረገው። የንጉስን ህልም ፈቶ ዮሴፍ የራሱን ህልም እውን አደረገ። ታላቅ ባለስልጣን ሆነ። የግብፅን እህል አከማችቶም ዓለም ሲራብ እነሱን አጠገበ። ግብፃውያን ዮሴፍን የህይወት እንጀራ ብለው ሰየሙት። አሁን ደግሞ የዮሴፍን ነገር ትተን የህይወት እንጀራ እኔ ነኝ ስላለው ክርስቶስ ወደ መናገር እንመለስ። አብረውት ከታሰሩት ጓደኞቹ አንዱን አንተ በህይወት ትኖራለህ ብሎ ወደ ቤተ መንግስት ከላከው ዮሴፍ ይልቅ አብረውት ከተሰቀሉት ሁለት ወንበዴዎች አንዱን ዛሬ ከእኔ ጋር በገነት ትሆናለህ ብሎ ስለተናገረው ጌታ ብንናገር አይሻልም? ዮሴፍን የጲጥፋራ ሚስት ልትጥለው ስትታገል እንደኖረች ጌታችን ኢየሱስ ክርስቶስንም ሞት ሊያሸንፈው ብዙ ታግሎ ነበር። ሞት በክርስቶስ ላይ ዓይኑን የጣለችበት ገና ሲወለድ ነበር። እርሱን ለመጣል በሄሮድስ በኩል ሞት ስትታገል ብዙ ሕፃናትን ፈጀች። መሲሁን ግን አላገኘችውም። ዲያብሎስም ክርስቶስ በሞት እንዲሸነፍ በግልጽ አባብሎታል። የእግዚአብሔር ልጅ እስከሆን ወደ ታች ራስን ወርውር አለው፣ ግን አልተቀበለውም። ሞት ጌታችንን ለማሸነፍ ከጲጥፋራ ሚስት በላይ ብዙ ታገለች። ወንጌሉ እንዲህ ይላል፣ ስለዚህ ሊወግሩት ድንጋይ አነሱ፣ ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። አይሁድ ሊወግሩት ደግመው ድንጋይ አነሱ። ዮሐንስ ምዕራፍ 10 ከቁጥር 31። የጲጥፋራ ሚስት ዮሴፍን በመኝታ ክፍል እስክታገኘው ድረስ ልትይዘው እንኳን እንዳልተቻላት ሞትም ክርስቶስን ልትይዘው አልተቻላትም ነበር። አንድ ቀን ግን በመኝታ አገኘችው። የምን መኝታ ቢሉ ወደ ሌላ ጥቅስ እንሂድ። በትንሣኤው ዕለት የኢትዮጵያ ቤተክርስቲያን የምትሰብከውን የመዝሙረ ዳዊት ምስባክ እናስታውስ። እግዚአብሔር ከእንቅልፉ እንደሚነቃ ተነሳ፣ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ብሎ ይጀምራል። መዝሙር ምዕራፍ 77። የክርስቶስ ሞት በእንቅልፍ ተመስሏል ማለት ነው። ደራሲውም ከመ አንበሳ ተንሣእከ እም ክቡድ ንዋምከ፣ ከከባድ እንቅልፍህ እንዳንበሳ ተነሳህ ይላል። በመጽሐፍ ቅዱስ ሞት እንቅልፍ ለመባሉ ወዳጃችን አላዛር ተኝቷል፣ ከአባቶቹ ጋር አንቀላፋ።
አንቀላፍተው ስላሉት እንዳታዝኑ፣ አያሌዎች አንቀላፍተዋል የሚሉ ብዙ ጥቅሶችን ማስረጃ ማድረግ ይቻላል። የጌታችን ሞት እንቅልፍ ከተባለ መቃብር ምንድን ነው? አዎን መኝታ ቤት ነው። የጲጥፋራ ሚስት ልትይዘው ያልቻለችውን ዮሴፍ በመኝታ ቤት እንደያዘችው ጌታን ለመያዝ ብዙ የሞከረችው ሞትም በመጨረሻ በመኝታ ቤት በሚመስል መቃብር አገኘችው። የጲጥፋራ ሚስት ዮሴፍን አገኘውህ ብላ እዚያው ይዛ ልታስቀረው ስትደሰት ልብሱን ጥሎላት ሸሸ፣ ወደ ውጪም ወጣ። መድኃኒታችንም ሞት ይዛ እንድታስቀረው እጁን አልሰጣትም። የመግነዙን ልብስ ጥሎላት ከመቃብሩ ወጣ። ሞት እንደ ጲጥፋራ ሚስት ጨርቅ ታቅፋ ውርደት ተከናነበች። እኛም ሞት ሆይ መውጊያህ የታለ እያልን በሞት ላይ ተዘባበትን። ቅዱስ ኤፍሬም እንዳለው ዮሴፍ በባልና ሚስቱ እልፍኝ ውስጥ የኃጢአትን ኃይል እንደበጣጠሰ የነፍሳችን መድኃኒት ጌታችንም በክንዱ የሞትን ኃይል አጠፋ። ከእፍረቷ በኋላ የሐሰት ወሬ አስወርታ የዮሴፍን ስም ልታጠፋ እንደሞከረችው ሴት ሞትንም ጌታ ድል አድርጓት በስልጣኑ መግነዙን ትቶ ሲነሳ ሐዋርያት ሰርቀውት ነው፣ ደብቀውታል፣ ሌባ ወስዶታል፣ አውሬ በልቶታል እያለች ትንሣኤውን ልትሸሽግ ሞከረች። የትንሣኤው ብርሃን ግን ለሁላችን አበራ። ዮሴፍ በግብጽ ከተሾመ በኋላ ወንድሞቹ ምግብ ሊገዙ ወደ እርሱ መጡ። ማንነቱን ግን አላወቁም። አልፈው ተርፈው ስለ ቤተሰባቸው ሲጠይቃቸው ዮሴፍ የሚባል ወንድማችን ነበር ሞቷል ብለው ነግረው ታረፉ። ለቀባሪው ሳይሆን ለሟቹ አረዱት። እሱ ግን ቢረሱትም አልረሳቸውም። ቀስ ብሎ ማንነቱን ገለጸላቸው። ወንድማችሁ ነኝ ብሎ እጁን ዘረጋላቸው። ከበው አዩት። እርሱም በይቅርታ ተቀበላቸው። ይህ ክስተት ደግሞ ወደ ኤማሁስ መንገደኞች ይመራናል። ጌታችን በተነሳበት በዕለተ እሁድ ተስፋ ቆርጠው ሁለት አርድእት ወደ ኤማሁስ መንደር ጉዞ ጀምረው ነበር። ጌታችን አብሯቸው ሲሄድ ግን አላወቁትም። እየጠወለጋችሁ ስትሄዱ የምትነጋገሩት ምንድን ነው አላቸው። እነርሱም በኢየሩሳሌም እንግዳ ነህን ብለው ወግ ጀመሩ። የጌታችንን ተሰቅሎ መሞት ለራሱ ለጌታችን ነገሩት። ሉቃስ ምዕራፍ 24። እርሱ ግን አልተቆጣም፣ አንድ በአንድ ገለጸላቸው። እንደ ዮሴፍ ሁሉንም ደቀ መዛሙርቱን በፍቅር ተቀበላቸው። ወደ እኔ ኑ፣ በችንካሬ ውስጥ እጃችሁን አግቡ አላቸው። ዮሴፍ ወንድሞቹን እንዳልወቀሳቸው ጌታም ጥለውት የተበተኑትን ሐዋርያት አልወቀሳቸውም። እኛንም እንዲሁ አይቀየመንም። ዮሴፍ ተቆጥቶ ከተናገረ በኋላ ለሞት እንዳልሰጣቸው ራሱም ወደ ጓዳ ሄዶ ያለቅስ እንደነበር መድኃኔዓለም ክርስቶስም በቁጣው ውስጥ ርኅራኄ አለ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። መዝሙር ምዕራፍ 118 ከቁጥር 18። ከዮሴፍ በተለይ ወጣቶች ምን እንማራለን? አንድ፣ ዮሴፍና የወንድሞቹ ቅናት። ዮሴፍ አባቱ ያዕቆብ ከወንድሞቹ ይልቅ በስነ ምግባሩ መልካምነት አብልጦ እንደወደደው ባዩ ጊዜ ይጠሉት ነበር። በሰላም ይናገሩትም ዘንድ አልወደዱም። የዮሴፍ ልብ ግን ያው ነበር እንጂ አልተቀየረም። ወንድሞቹን ይወዳቸው ነበር። ለዚህም ነው ሰማያት ተከፍተው እየተመለከተ ወንድሞቹ ሁሉ ለእርሱ እንደሚሰግዱ ሲያይ የነበረው። ወንድሞቹ ሰማያዊውን መልእክት ከማስተናገድ ይልቅ የገዛ ወንድማቸውን የበለጠ ይጠሉት ይቀኑበትም ነበር። ዮሴፍ የእነርሱን ቅናት ሳይመለከት በፍጹም ፍቅር ይወዳቸዋል። ከሴኬም ወደ ኬብሮን ከኬብሮንም ወደ ዶታይን እየተቅበዘበዘ በበረሃው ደህንነታቸውን ይመለከት ነበር። እነርሱ ግን ከሩቅ ሆነው እርሱን በመመልከት ይገድሉት ዘንድ ይማከሩ ነበር። ከዚህ ይልቅ ግን እርሱን በመሸጥ የሚያገኙትን ገንዘብ በማየት እንዲሁም ደግሞ በዓይናቸው እንኳን እንዳያዩት ለእስማኤላውያን ሸጡት። እርሱ እነርሱን በመውደድ ቢመጣም እነርሱ ግን በቅናት ተቃጥለው ጠበቁት። ቅናት አደገኛ በሽታ ነው። ጸሐፍት ፈሪሳውያን በጌታ ላይ ቅናት ስለያዛቸው ቤታቸው እንደተፈታ ቀርቷል። መዳን ከእነርሱ ቤት ቀርቷል።
ሐዋርያትን አሳዷል። ወንድሞቹ ከቅናታቸው የተነሳ የዮሴፍን ልብስ ደም በመንከር እርሱ እንደሞተ በማስመሰል አባታቸውን አሳዝነዋል። ለብዙ ቀናት አስለቅሰውታል። ይጽናናም ዘንድ አልወደደም። 2. የዮሴፍ ንጽህናና የጲጥፋራ ሚስት። ምንም እንኳን ዮሴፍ እንደ ባሪያ ለእስማኤላውያን ቢሸጥም ልቡ ግን እንደ ባሪያ አልነበረም። ከምንም በላይ ረዳቱ እግዚአብሔር ከእርሱ ጋር ነውና ጭንቀት የሚባል ነገር አይታይበትም ነበር። ባሪያ ቢሆንም ግብፅን ከረሃብ ታድጓል። ምንም ወንድሞቹ በቅናት ወደ ባርነት ቢሸጡትም እርሱ ግን በፈርዖን ቤት ነገሰ። በፈርዖን ዘንድ ባለሟልነትን አገኘ። እግዚአብሔርም ከእርሱ ጋር ስለነበረ የውስጡ ውበት በየዕለቱ ይፈካ ነበር። ይህም ቢሆን ግን ልቡ ወደ ትዕቢት አላዘነበለበትም። በዚሁ ሰዓት ግን ሌላ ፈተና ተጋረጠበት። የንጉሱ ሚስት ታስነቅፈው ዘንድ ወደደች። ይህም ቢሆን ግን ምናልባት ልብሱን ትቀድበት እንደሆነ እንጂ ልቡን ታቆሽሽበት ዘንድ አልተቻላትም። ዮሴፍ እንደ ስሙ ጥንካሬና ንጽህናን እየጨመረ ሄደ። ወንድሞቹን እንደወደዳቸውም የጲጥፋራን ሚስት ይወዳት ነበር። ስለዚህም ነበር ልብን በሚያቆስል አነጋገር አንቺ አመንዝራ ሴት ነሽ፣ ከአመንዝራ ሴትም ጋር እተኛ ዘንድ አይገባም ሳይላት ስለ ራሱ ብቻ ይናገር የነበረው። እርሷ ንግስት፣ እርሱ ግን ባሪያ እንደሆነም ይነግራት ነበር። ምንም ወደ ወህኒ ብትጥለውም አንዳች እንኳን አልመለሰላትም። እርሷ ግን በተቃራኒው እንኳንስ እርሱን ራሷንም የማትወድ ምስኪን ሴት ነበረች። ምክንያቱም ወዲያውስ ቢሆን ኖሮ ወደ እስር ቤት ባልጣለችው ነበርና፣ ራሷንም የምትወድ ብትሆን ኖሮ ንግስት ሆና ሳለ ይህን የመሰለ አሳፋሪ ስራ አታደርግም ነበርና። ስለዚህ እርሷ በፍቅር ሳይሆን በዝሙት የተቃጠለች ሴት ነበረች። ምንም እንኳን ዮሴፍ አብርሃም እና ይስሐቅን ከመሰሉ ታላላቅ አባቶች የተወለደ ቢሆንም ራሱን ከፍ ከፍ ሳያደርግ ለፈርዖን ይታዘዝ ነበር። ንጽህናው ለወጣት ወንዶች ሁሉ አርአያ ነው። አዎ፣ ወንዶች ከዮሴፍ፣ ሴቶች ከሶስና ደናግላንም ከድንግል ማርያም ንጽህናን መማር ይገባናል። ይህን ንጽህና እንይዝ ዘንድ ጌታ ይፈልጋል። ይህንን ስናደርግ አምላካችን ይደሰታል፣ በሕይወታችንም እንደ ዮሴፍ ይባርከናል። ምንም እንኳን ዮሴፍ ልብሱን ትቶላት ቢሮጥም እንደ አዳም ግን አላፈረም። ንጽህናው በገነት ውስጥ ሆኖ ከበደለው አዳም ትበልጥ ነበርና። እንግዲያውስ እኛም ወጣቶች ክብራችንን ለማጉደፍ እንቅልፍ ላጣች ዓለም ልብሳችንንም እንኳን ቢሆን ጥለንላት ከዝሙት ግብዣዋ እንራቅ። ዮሐንስ አፈወርቅ። ይህንን ስናደርግ በእርግጥም መስቀላችንን ተሸክመናልና የክርስቶስ ደቀ መዛሙርት እንባላለን። ኤልያስ የዚህ ዓለም የሆነውን መጎናጸፊያ በዚሁ ዓለም ትቶት እንደሄደ እኛም የዓለም የሆነውን ለራሷ እንስጣት። ቅዱስ ጀሮም። 3. ዮሴፍና የማያቋርጥ አገልግሎቱ። ከላይ እንደገለጽነው የጲጥፋራ ሚስት የዮሴፍን ልብ መውሰድ ስላልተቻላት ልብሱን ብቻ በመያዝ እርሱን በመክሰስ የባሏን ቁጣ ታነሳሳበት ዘንድ ትጮህ ነበር። ለካ ዮሴፍ ወደ እስር ቤትም የተጣለው ለወንጀለኞችም የሚያስተምረው ትምህርት ስለነበረው ነው። አንዳንዴ ለእኛ የማይገባን እግዚአብሔርኛ ክንውኖች በእኛ ሕይወት ውስጥ ይከናወናሉ። የጲጥፋራ ሚስት ምንም በዙፋኗ ብትሆንም ከወንጀለኛ ሰው በላይ ብስጩ ነበረች። ዮሴፍ ግን በወህኒም ቢሆን በወህኒ ጠባቂው ዘንድ ሞገስን ስላገኘ እጅግ ደስተኛ ነበር። እግዚአብሔር ከእርሱ ጋር ስለነበረ ወህኒ ቤቱ ገነት ሆኖለታል። ዮናስ በአሳ አንበሪ ሆድ ውስጥ ስለገባ የባህሩ ወጀብና ማዕበል አላሰጠመውም። ሰለስቱ ደቂቅ በእሳት ውስጥ ቢጣዱም ወላፈኑ ጨርቃቸውን እንኳን አልነካውም። ጌታ ዛሬም እንደ ዮሴፍ የመንፈስ ቅዱስ ማደሪያ እንሆን ዘንድ ይሻል። እርሱ በእኛ ውስጥ ካደረ የትም ብንሆን አንጨነቅም። እርሱ እረፍታችን ነውና፣ እርሱ ሰላማችን ነውና። እኛን ለመጉዳት የመጡት ሁኔታዎችም እኛን ይጠቅሙ ዘንድ ጌታ ይቀይራቸዋል።
ጌታ ጠላት ብለን በምናስባቸው ሰዎች እጅ እንኳን ማሳደግ እንደሚችል ከሙሴ ተምረናል። ዮሴፍ ወደ እስር ቤቱ ባይገባ ኑሮ ሴትየዋ 10 ጊዜ እየመጣች አብረን እንተኛ ዝሙትም እንፈጽም እያለች በጨቀጨቀችው ነበር። አሁን ግን ወደ ወህኒ ስለጣለችው ይህ ሁሉ ቀርቶለታል። በእስር ቤት ውስጥም ሆኖ እስረኞቹን እንደ ወንድሞቹ ያገለግላቸው ነበር። ስለዚህ እርሱ በሄደበት ሁሉ ሁሉንም በትህትና ያገለግል ነበር። ለካስ እኛ ወጣቶች ትህትናን ገንዘብ ስናደርግ ወደ ህይወት ነው የምንወጣው። 4. ዮሴፍና ስልጣን። ዮሴፍ ከፍቅር ትምህርት ቤት ከተመረቀ በኋላ ማለትም የሚጠሉት ወንድሞቹን፣ የጲጥፋራን ሚስት እንዲሁም እስረኞችን በመውደድ በእጅግ ከፍተኛ ማዕረግ ካጠናቀቀ በኋላ እግዚአብሔር ወደ ክብር ዙፋን አውጥቶታል። ሲወጣም የመጀመሪያ ስራው የግብጽ ጠንቋዮችና አስማተኞች ሊፈቱት ያልቻሉትን ህልም መፍታት ነበር። ዛሬ ኢትዮጵያ ማንም ሊፈታው ያልቻለ ጥያቄ በእኛ በወጣቶች እጅ ይገኛል። እንደ ዮሴፍ እግዚአብሔርን አጋዥ የምናደርግ ከሆነ በየጊዜው የሚፈታተነን የድርቅ ዘመን በጥጋብ ማለፍ እንችላለን። የእግዚአብሔር በረከት ከእኛ ጋር ትሆናለች። በየትኛውም የኃላፊነት ቦታ ብንቀመጥ የተበደለውን ድሃ እንረዳለን እንጂ አናስጨንቅም። 5. ዮሴፍና ይቅርታ። የእስራኤል ልጆች ወንድማቸውን ከሸጡት በኋላ በረከት ርቋቸው በረሃብ ተጠቁ። በረከቱ ከዮሴፍ ጋር ወደ ግብጽ ሄዷልና ወንድሞቹ ዳግም አናየውም ያሉትን ዮሴፍ ጌታ በሀገራቸው ረሃብ አመጣና ዳግም እንዲገናኙት አደረገ። ወንድሞቹ ሲመጡ ግን ክፋታቸውን ያውቁ ዘንድ አንዳንድ ማንቂያ ድርጊቶችን ከማድረግ ውጪ በፍቅር ተቀበላቸው እንጂ አልተበቀላቸውም። መጀመሪያ ሲገናኛቸውም ስለ ፍቅሩ ለብቻው እየሄደ ያለቅስ ነበር። ዛሬ ክፉ ላደረጉብን ሁሉ ልናለቅስላቸውና ልናዝንላቸው ይገባል። ለእነርሱም እንባችንን እንጂ ቁጣችንን ልንሰጣቸው አይገባም። ካደረጉት መጥፎ ነገር የተነሳ ሊያጋጥማቸው ከሚችል ክፉ ሁሉ ይድኑ ዘንድ እንማልድላቸው ዘንድ ይገባል። ምክንያቱም እየገፉን ያሉት ወደ ክብር አክሊል ነውና እነርሱ እንደዚያ ባያስቡም። የዮሴፍ ወንድሞች እርሱን ከመፍራታቸው የተነሳ ፊቱን እንኳን ማየት አልቻሉም። መልካም ስናደርግ ከቃላችን በላይ ድርጊታችን ይናገራል። ዛሬ በኃጢአት ምክንያት ከእኛ አውጥተን የሸጥነውን ዮሴፋዊ ማንነታችን እኔ ነኝ ሲለን ዳግም በፍቅር ልንቀበለው ያስፈልጋል። ይህንን ለማድረግም ፈጽመን አንፍራ። እግዚአብሔር የሚያየው የትላንቱን ኃጢአተኛ ማንነታችንን ሳይሆን የዛሬውን የይቅርታ የንስሐና እርሱን የፈለግንበትን ልባችንን ነውና። ዮሴፍ ወንድሞቹ ያደረጉበትን ሳይሆን እግዚአብሔር ለምን ዓላማ ወደዚህ ሀገር እንዳመጣው ይነግራቸው ነበር። ስለተቀመጠበት ወንበርም ዓላማውን ይነግራቸው ነበር እንጂ። ከዚያ የተነሳ በወንድሞቹ ላይ ድሮ እነርሱ እንዳሰቡት ክፋትን አላሰበም። እርሱ የይቅርታ እንጂ የበቀል ልብ የለውምና። ወንድሞቼና እህቶቼ አንድ ነገር ልንገራችሁ። ዮሴፍ አምላክ የኛም አምላክ ነው። ከእኛ ፈቃድን ብቻ ይሻል። እኛን የመለወጥ ኃላፊነት የእርሱ እንጂ የእኛ አይደለም። ስለዚህ ጌታ ሆይ እኔ መለወጥ እፈልጋለሁ፣ የመለወጥ ኃይል ግን የለኝም። ስለዚህ ለብዙ ዘመናት ልጄ ሆይ ልብህን ስጠኝ ያልከኝን ልቤን ውሰድና ያንተው ምርጥ ዕቃ አድርገኝ እንበለው። ከእግዚአብሔር ጋር መጣበቅን እንውደድ። አላስፈላጊ መድኃኒቶችንና መጠጥን አቁመን ጓደኞቻችንን እንምረጥ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33። የደስታ ምንጭ መንፈስ ቅዱስ እንጂ እነዚህ ሱሶች አይደሉምና ወደ ቤቱ መመላለስን እንለማመድ። በኋላ በክርስቶስ ፊት ከምናፍር ዛሬ ከእርሱ ጋር ሆነን ደስ ይበለን። አይዟችሁ፣ እርሱ ከእኛ በላይ ለእኛ ቅርብ ነው፣ ሊረዳንም ዝግጁ ነው። እንበርታ፣ እንጨክን። እርሱ እጃችንን ሲይዘን እኛም አንለቅህም ብለን እንያዘው። ዲያብሎስን ግን ከአሁን በኋላ የጌታዬ እንጂ ያንተ አይደለሁም፣ እስከ ዛሬ ድረስ ላታስተኛኝ ተኛ ያልከኝ ይበቃሃል እንበለው። እግዚአብሔር አምላካችን በጉብዝናችን ወራት ከቅናት የጸዳን፣ ንጽህናን ገንዘብ ያደረግን፣ አገልግሎታችንም ሁሉ በትህትናና በይቅርታ የተመላ ያድርግልን። የቅዱስ ዮሴፍ ረድኤትና በረከቱ ይደርብን፣ አሜን።